Hello፣ ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ አዲስ እና ልዩ ፕሮግራም ጀምረናል። በየዕለቱ አንዳንድ በኤርትራ በኩል ያልተነገሩ መራር ታሪኮችን የምናካፍልበት ክፍለ ጊዜ ነው። በዚህ መራር ታሪኮችን በምናካፍልበት ክፍለ ጊዜ በኤርትራ በኩል የተነገሩ፣ በብዙ ኤርትራውያን ዘንድ የሚታወቅ፣ በ document የተሰነደ፣ በብዙ ማስረጃዎች ያሉ፣ በአንጻሩ ደግሞ በኢትዮጵያውያን በኩል የማይታወቁ፣ አንዳንድ ደግሞ ተቃራኒ ትርክት የተነገረበት ከመሆኑ አንጻር ይህንን ታሪኮችን፣ በተለይ መራር ታሪኮችን ማቅረብ ወደናል። ይህንን ማቅረብ የወደድነው አንደኛና ዋነኛው ምክንያት ሌላኛውን ወገን ቁስል መረዳት፣ ህመም መረዳት፣ ራዕይና ምኞትን መረዳት ለጥሩ ጉርብትና፣ ለመከባበር፣ ለመቻቻል አንድ ትልቅ ወሳኝ ምዕራፍ ሆኖ ስላየሁ ነው። ከዚህ የተጻረረ ታሪክ አለኝ፣ ሰነድ አለኝ የሚል ማንኛውም ወገን እውነተኛ ማስረጃ ይዞ ሲቀርብ እሱንም ለማቅረብ፣ በሂደት ደግሞ ምናልባትም የታሪክ ክርክሮችም ካሉ የምናቀርብ ይሆናል። በዚህ ፕሮግራም ላይ ያላችሁን ሀሳብ፣ አስተያየት በ comment በመጻፍ እንዲሁም ደግሞ በመሀል ሜዳ የስልክ መስመር መልእክቶችን በማቅረብ የሰፋ የዳበረ እንዲሆን፣ ምናልባትም ጥቅም የሚሰጥ የሚረባ እንዲሆን እንድታደርጉ እናሳስባለን። የማይመስሉ ነገሮች ካሉ፣ የሚጎዱ ነገሮች ካሉም በግልጽነት ሀሳብ አስተያየታችሁን እንድታካፍሉን አሳስባለሁ። ዛሬ የመጀመሪያውን ክፍል ነው የማቀርበው። እንግዲህ ሰነዶችን በ screen ለማሳየት እንሞክራለን። የወንበዴው ሰፈር በሚል የተሰናዳ ክፍል ነው የማቀርበው። የወንበዴው ሰፈር አንደኛ ክፍል። እንደ ጎርጎሳውያን አቆጣጠር በ19666 የጸዳይ ወራት ከከረን የተነሱ የአጤ ኃይለሥላሴ ወታደሮች ወደ ምዕራብ ተጉዘው አህፍሮም ደረሱ ይላል ሰነዱ። እና የገበሬ ጎጆች ደካማ በር በሰደፍ ገነጠሉ ይለናል። ውጣ ውጣ ወንበዴ ሁላ፣ ውጣ ወንበዴ ደባቂ ሁላ። በየቤቱ እየገቡ አልጋ እየገለበጡ፣ ጆንያ እየዘረጠጡ፣ ጎተራ እየደረመሱ ማተራመሱን ተያያዙት። በፍተሻው ሂደት የተደበቀው ቦምብ ወይም ጥይት ባያገኙም ቀልባቸው ንብረት ላይ ነበር። የሴቶችን ጌጣጌጥ ነጠቁ። ጠቃሚ የመሰላቸውን ንብረት በከረጢትና በኬሻ ቋጠሩ። ማይፉድ በሳንጃ ቀደው የተገኘውን ወሰዱ። ውጪ ውጪ የሽፍታ ቀላቢ ሁላ። ከየጎጆው እየተደበደቡ የወጡ ገበሬዎች በየሃጋማው እንደ ጫጩት እጅብ ብለው ተከማቹ። አላህ ከድንገተኛ መዓት ይጠብቃቸው ዘንድ እየሰገዱ ስለማመኑም ታዩ። የተደናገጡ ሕፃናት ወላጆቻቸው ላይ ከማፍጠጥ በቀር ምን እየተፈጸመ እንዳለ ለማወቅ አልቻሉም። ወታደሮቹ የቻሉትን ያህል ጠቃሚ የመሰላቸውን ንብረት ከዘረፉ በኋላ ጎጆዎቹ ላይ እሳት ለቀቁባቸው። ጎጆቹ መቃጠል ሲጀምሩ ግን በዚያው ቅጽበት ከየአቅጣጫው የተደበላለቀ ጩኸት ይሰማ ጀመር። ኦሃፍሮም ላይ ከ30 በላይ ጎጆችን ካነደዱ በኋላ ቋጣሮቻቸውን ሸካክፈው ወደ ፋያሁ አቅጣጫ አቀኑ። ፋያሁ የአካባቢው ሌላ መንደር ነበረች። ጁሚ የተባለች አንዲት እናት በጢስ ተሸፍና በመቃጠል ላይ የነበረችውን መንደር በሐዘን እየተመለከተች ገለል ብላ ከአንድ አለት ላይ ተቀምጣ ነበር። ወደ ፋያሁ የሚገሰግሱ ወታደሮች በአጠገቧ አለፉ። የመጨረሻው ወታደር ግን በድንገት ቆም አለና አፈጠጠባት። አፍንጫዋ ላይ ከተንጠለጠለ ጌጥ ላይ አተኮረ። አውልቅና አምጪ። ነሲኡ ለሄሊክ ኤካፌክ፣ የወሰድከው አይበቃም እንደማለት ነው። ወታደሩ ቋንቋው ባይገባውም ጠመንጃውን አወረደ። አውልቂት ብዬሻለሁ። አሮጊቷ ጌጧን አውልቃ እጇን ዘረጋች። ወታደሩ መንጭቋት ሲያበቃ ጥለውት የነጎዱ ጓዶቹ ጋር ላይ ለመድረስ ተጣደፈ እና ዘረፋውና ቃጠሎው በሌሎች መንደሮችም ቀጠለ። በጥቂት ሰዓታት ውስጥ ፋየሁ የአመድ ክምር ሆነች። ለባዳ፣ ሽናራ፣ ካይቦሳ፣ አህፍሮም ሜዳው ላይ ይገኛሉ። ከረንን ማዕከላቸው አድርገው በከፍተኛ መሬቶች ላይ ደግሞ ማድካ፣ ዳካ ወይም ሮራ ቤት ገብሩ፣ ሰመና፣ ኢዳማርና ሀፉል አሉ። ወታደሮቹ በእነዚህ መንደሮች ሁሉ ዘመቱ። ደህና ከመሰላቸው ቤት ገብተው ጌጣጌጥና ገንዘብ ፈላልገው ሲያበቁ እሳት ለቀቁበት። በጎተራ የተከማቸ እህል ከጎጆዎቹ ጋር አብሮ ነደደ። በተለይ የማደካ ቃጠሎ ለ3 ቀናት ያህል እሳቱ አልጠፋም። ታጭዶ ያልተወቃ እህል፣ ለከብቶች የተቀባ ገለባ እሳቱን አባባሰ። ወታደሮቹ የዘረፋና የማቃጠል ግዳጃቸውን በሚፈጽሙበት ጊዜ የወንበዴ ሰፈር፣ የወንበዴ መሸሸጊያ፣ ሽፍቶች የሚሉ ቃላትን ደጋግመው ይናገሩ ነበር። በዚያ ቀን የወታደሮቹ የመጨረሻ ግብ ዳካ ወይም ሮራ ቤት ገብሩ ሆነች። ወደዚቹ የገጠር መንደር ሲደርሱ የተሸከሙት ዕቃ ከብዷቸውም ታየ። የአካባቢው የአየር ጠባይ ተጨምሮበት ከገላቸው በሚፈልቅ ላቦት በሰበሱ። በዚህ ዘመቻ የዳካ ገበሬዎች ጥቂት ጊዜ ለማግኘት በመቻላቸው ጠቃሚ ንብረታቸውን ለማሸሸት ቢሯሯጡም እንደተገመተው አልሆነም። ወታደሮቹ ዳካ ደጃፍ ላይ ተሰብስበው አረፍ አሉ እና የቡድኑ መሪዎች ከአዛዦቻቸው ጋር በሬዲዮ ሲነጋገሩ ተሰሙ። ምን እንደተነጋገሩ አልታወቀም። ብቻ ቤት ማቃጠሉን በመተው የሮራ ቤት ገብሩ ነዋሪዎች በአንድ ገላጣ ቦታ እንዲሰበሰቡ ትእዛዝ ሰጡ። በየጥሻው ተሸጉጦ የነበረ የመንደሪቷ ነዋሪ የወታደሮቹን ጥሪ ተቀብሎ ወደ ታዘዘው ቦታ ተሰበሰበ። በፍርሃት የተዋጡ ሕፃናት፣ የደነገጡ አባወራዎችና እማወራዎች፣ ወጣቶች፣ አረጋውያን አንድም ሳይቀር በአንድ ሜዳ ላይ ተሰበሰበ። የወታደሮቹ አዛዥ ጥቂት የዛቻ ቃላትን ሰንዝሮ ሲያበቃ ራሳቸውን ወደ ማዝናናት ገቡ። ሴቶች ጓዳቸው ያፈራውን ምግብና መጠጥ አቀረቡላቸው። በመስኩ ከተሰማሩት ፍየሎችና ከብቶችም እያረዱ ሲበሉና ሲጠጡ አመሹ። እናም ወደ መጡበት ተመልሰው ሄዱ። ዳሩ እንደሄዱ አልቀሩም። ልክ በዓመቱ ማለትም በ1967 የጸዳይ ወራት ወታደሮችን የጫኑ ስድስት ካሜኒዎች ከከረን ተነስተው ወደ ሮራ ቤት ገብሩ አቅጣጫ አቀኑ። ሽናራ ሲደርሱ መኪኖቹ ቆሙና ወታደሮችን አራግፈው ሲያበቁ ወደ መጡበት ተመለሱ። ወታደሮቹ የሽናራን ጎጆዎች ሲፈትሹ ብዙ ሰው አላገኙም። ገበሬው ወታደሮቹን ሲመለከት የአምና ልማዱን በማስታወስ አብዛኛው ገለል ብሎ ነበርና፣ ወታደሮቹ ያገኙትን ጥቂት ሰው በአንድ ዛፍ ስር ሰበሰቡ። በእግረ መንገድ ሽናራን አቋርጦ የሚያልፍ ገበሬ ብቅ ሲልም በሰደፍ እየመቱ ቀላቀሉት። ወታደሮቹን ሲመለከት ወደየጉባዳውና ወደ ኮረብቶቹ ገለል ብሎ የቆየው ነዋሪ ሁኔታውን በሩቅ ሲከታተል ቆየና የወታደሮችን ልብ ለማራራት ለምሳ ይሁናችሁ በሚል ጥቂት ከብቶችን ላከላቸው። ወታደሮቹ ከብቶቹን ተቀብለው ሲያበቁ መልእክተኞቹን ከእስረኞች ጋር ቀላቀሏቸው። እንዲሁ ውለው ሊመሽ አካባቢ ወጣቶቹን በመለየት ለስራ ትፈለጋላችሁ የሚል ምክንያት ሰጥተው በአጀብ ይዟቸው ጉዞ ሆነ። በመንገዱ እንዲሁ ያገኙትን ወጣት ከእስረኞች ጋር እየቀላቀሉ ሊመሽ ሲል ዳካ ደረሱ። ዳካ ከፍተኛ መሬት ላይ ናት። ወታደሮቹ ወደ መንደሪቷ ብቅ ሲሉ በሜዳው ላይ የሚቃርሙ ከብቶች አዩ። በዛችው ቅጽበት አዛዡ አንዳች ትዕዛዝ ሲሰጥ ወታደሮቹ ጠመንጃቸውን እያወረዱ ከብቶቹን የኢላማ መለማመጃ ያደርጓቸው ጀመር። ከብቶች እያጓሩ ወደቁ። ይህ በየትም ዓለም ታይቶ የማይታወቅ ነበር። ከብት ገንዘብ ነው። ከብቶች ይወረሳሉ እንጂ እንደ አውሬ በጥይት ሲገደሉ ተሰምቶ አይታወቅም። ከብት በጥይት መግደል የተወረሰ ገንዘብ እንደ ማቃጠል ማለት ነበር። ወታደሮቹ ይህን የሚፈጽሙት በግዴለሽነት ወይም በደደብነት አልነበረም። በኤርትራ የንጉሠ ነገሥቱ እንደራሴ ራስ አስራት ካሳ ከብቶቹ በጥይት እንዲገደሉ በጽሑፍ ያዘዙበት ደብዳቤ በዚህ መደምደሚያ ይቀርባል። ወታደሮቹ ከብቶቹና ፍየሎቹን አነጣጥረው እየተኮሱ ብዙ ጣሉ። መልካውና ሁዳዱ ወድቀው በሚያጓሩ ከብቶች የስቃይ ጩኸት ድምፅ ተሞላ። ባልተለመደ ሁኔታ ከብቶችን በጥይት የሚገድል ጠላት የመጣበት የዳካ ነዋሪ እየተደናገጠ ከየጎጆው ሲወጣ ወታደሮቹ እየተቀበሉ በአንድ ቦታ ያከማቹት ገባ። እንዲህ እያለ ጉዞው ቀጠለ። በሽናራ፣ በዳካ፣ በአፍሮም እንደሰነበቱት መዳካ ላይም እንዲሁ ተመሳሳይ ድርጊት ደገሙ። ያሰባሰቧቸውን እስረኞች ይዘው መዳካ ገብተው አደሩ። ከእስረኞቹ መካከል ሰላት እንስገድ የሚሉ አዛውንቶች ነበሩ። መጀመሪያ ላይ ፈቅደውላቸው ነበር። ኋላ ከለከሏቸው።
ጠመንጃ ወድረውም ዝም እንዲሉ አስፈራሯቸው። መዳካ ነደደች፣ እንደ ሌሎቹም ተዘረፈች። ከጥይት የተረፉ ከብቶችን እያረዱ ቁርጥና ጥብስ አማረጡ። እንዲሁ ፈጻጽመው ሲያበቁ እስረኞቻቸውን እየነዱ ድንጋይ ወደ በዛበት የገደል ጫፍ ወስደው እንዲቀመጡ አዘዟቸው። ከዚያም እርስ በርስ እየተንሸኳሸኩ ላይ ታች ስሉ ከቆዩ በኋላ በአንድ ጉዳይ ላይ ያልተግባቡ መስሎ ታየ። እጆቻቸውን እያወናጨፉ በብርቱ ሲሟገቱ ቆዩ። በመጨረሻ አዛዡ መኮንን ገደል ጫፍ ላይ ወደ ተኮለኮሉት እስረኞች ከሁለት አጃቢዎች ጋር ቀረበ። አይኖቹን እያጉረጠረጠም ከገበሬዎቹ መካከል አንዳንዶቹን እየጠቆመ ይለይ ጀመር። በቅድሚያ ያስነሳው ሮማዳን ዲራንን ነበር። ዑመር መሐመድ ቀጠለ። ሙሐመድ ሐሚድ አብደላ ሰለሰ። በዚህ መልኩ 9 ወጣቶች ገበሬዎችን ለየ። ከዚያም ከፊሎቹ ወታደሮቹ የተለዩትን እስረኞች ይዘው ከየመንደሮቹ የተዘረፈውን ንብረት ወደ ተከማቸበት በመሄድ ሳጥኖቹን አሸክመው እንደ አጋሰስ ነዷቸው። በጉዞ ወቅት አንዱ ሳጥኑን ወርውሮ አመለጣቸው። በዚህም ቀሪዎቹ ላይ ሸክም ተጨመረ። ከዚያ በኋላ አንድ ሌላ ሰው ቢያመልጥ ሁሉም እንደሚገደሉ ተነገራቸው እና ማምለጥ ሌላው ላይ መፍረድ ሆነ። ሲጓዙ ውለው ሊመሽ አካባቢ ሀልሃል ደረሱ። የተሸከሙትን ዕቃ ካራገፉ በኋላ በጥበቃ ስራ ቆዩአቸው። ሀልሃል አዳር ሆነ። በነጋታውም ጉዞው ቀጥሎ ማሪ ጸለም ገቡ። ማሪ ጸለም ላይ በተመሳሳይ ቤቶችን ካቃጠሉ በኋላ ብዙ ንብረት ዘረፉ። ለመቀጣጫ በሚልም ብዙ ሰው ገደሉ። ሮማዳን ድራር የአገሩ ጭቃሹም ስለነበረ ኪሱ ውስጥ ለመንግስት ግብር የከፈለባቸው ደረሰኞች ነበሩት። ለአዛዡ አሳየው። በዚህም ቁጥጥሩ ላላ ብሎለት የእስረኞች አለቃ አደረጉት። ከዚያም አልፈው ማሪያ ላይ የዘረፏቸውን ከብቶች በገበያ ዋጋ ሽጦ ገንዘቡን እንዲልክላቸው ወደ ከረን ላኩት። ይህን ባያደርግ ግን ሚስትና ልጆቹ እንደሚገደሉ አስጠነቀቁት። ሮማዳን ዲራር ከረን ገበያ ላይ ከብቶቹን ለራሳቸው ለከብቶቹ ባለቤት ሽጦ ሲያበቃ ገንዘቡን ለወታደሮቹ ላከ። በዚህም የቤተሰቡን ሕይወት አተረፈ። ገደል ጫፍ ላይ የተኮለኮሉት ገበሬዎች ዕጣቸው ምን እንደሆነ ባለማወቅ ሲጠባበቁ ዋሉ። በቅድሚያ አዛዡ ምን እንደፈለገ ሊገባቸው አልቻለም ነበር። ብቻ ገጽታውን አኮሳትሮ ወዲያ ወዲህ የተንጎራደደ ሲያንዣብብ ከቆየ በኋላ የሬዲዮ ግንኙነት ፈጠረ። መጀመሪያ ዝቅ ባለ ድምፅ በሬዲዮ ተነጋገረ። በመካከሉ ግን ቆጣ ብሎ ከፍ ባለ ድምፅ ሲናገር ገበሬዎቹ ሰሙት። ወንበዴዎቹን ይዘናል፣ ልንገድላቸው ነው እያልኩ ነው፣ አይሰማህም እንዴ አለ። ከእስረኞቹ አንዱ የሆነው ሮማዳን አዶ በ1935 ከጣሊያን ሰራዊት ጋር ዘምቶ አዲስ አበባ ከገቡት አንዱ ስለነበረ አማርኛ ይችል ነበር። የአዛዡን ንግግር ሲሰማ ነቃ አለ። የምንገደለው ወንበዴዎች እኛ መሆናችን ነው ሲል አጠገቡ ለነበረው ለኢብራሂም ሹክ ብሎት ሲያበቃ ከተቀመጠበት ብድግ ብሎ ወደ ገደሉ አቅጣጫ ተፈተለከ። በዚያው ቅጽበት ኢብራሂም ነገሩን ለጁሚ ነግሮ ሮማዳንን ተከተለ። ጁሚ ሰለሰ። ወታደሮቹ በሽሽት ላይ ተኩስ ከፈቱ። ጁሚ አሊ ተመታ፣ ግን አልወደቀም። ደሙን እየዘራ ሩጫውን ቀጠለ። ጥቂቶቹ የሚሸሹት ላይ ሲተኮስ፣ ሌሎቹ ወታደሮች ደግሞ ያልሸሹት ላይ አፈሙዝ ደቅነው እንዳይንቀሳቀሱ አደረጓቸው። ሦስቱ ገበሬዎች ሸሽተው ካመለጡ በኋላ ወታደሮቹ ድንጋጤ አደረባቸው። ሌሎቹም እንዳይሸሹ ጠመንጃቸውን ወድረው ማስፈራራታቸውን ቀጠሉ። በዱላ ደበደቧቸው። እኛን አታምኑም እያሉም ማታለልም ገቡ። እንዲህ እየተናገሩ ሳለ ሌሎች ወታደሮች ከሳጥኖቻቸው ገመድ በማውጣት እስረኞችን ማሰር ጀመሩ። 40 ከሚሆኑት እስረኞች ግማሽ ያህል ወጣቶች ነበሩ። በገመድ መታሰር ሲጀመር ወጣቶቹ እኛ እንደ ፍየል አንታሰርም ብለው አንገራገሩ። ለጠብም ተጋበዙ። ወታደሮቹ አንዱን ወጣት ገበሬ ለአምስት እየያዙ ማሰር ጀመሩ። የሚተናነቁትን በሳንጃ እየወጉ በፋስ ጭንቅላታቸውን እየመቱ ጸጥ አሰኟቸው። ይህን ሁኔታ ያዩ ሌሎች ጠመንጃ ለመንጠቅ ተጋብዘው ነበር። የወታደሮቹ ብዛትና የተደቀነባቸው አፈሙዝ በረታባቸው። አራቱን ወጣቶች በሳንጃ እየወጉ እንዳሰሩ ሌሎቹ ተስፋ ቆርጠው ታዘዟቸው። ሁሉንም በአንድ ረጅም ገመድ እየጠላለፉ አሰሯቸው። ጠመንጃ በንቃት ስለተደቀነባቸው መነቃነቅ አልተቻለም። በእርግጥ ወታደሮቹ የታጠቁና ብዛት ያላቸውም ቢሆኑም ፍርሃታቸው በግልጽ ይታይ ነበር። እስረኞቹ ራሳቸው ፈርተው ሳለ የወታደሮቹ ፍርሃት ቢሶ ታየ። እስረኞችን በዚህ መልክ አጨናንቀው ካሰሯቸው በኋላ አዛዡ ሁላችሁም በአንድ ላይ ተኩሱ ስል ወታደሮቹን አዘዘ። ወታደሮቹ ገበሬዎቹ ላይ ተኩሳቸውን አዘነቡ። የመትረየስ ጥይት እየተንበለበለ ደረትና ግንባራቸውን፣ ሆድና ልባቸውን ወንፊት አድርገው ጀመር። ተኩስ የተነሳው አቧራ ግልገል አውሎ ነፋስም ሆነ። ከ5 ደቂቃ ተኩሱ በኋላ ሁሉም ነገር ጸጥ አለ። ምንም እንቅስቃሴ አልነበረም። አራት ወታደሮች በሕይወት የተረፈ ካለ ለመፈተሽ ወደ ሬሳቸው ሄደው በእግራቸው እያገላበጡ በሳንጃ እየወጉ የማጣራት ሥራ ጀመሩ። ዳሩ ግን በፈርስና በደም የተጨማለቀው ሬሳ መካከል መቆም ቀፈፋቸውና ጌታዬ በሕይወት የቀረ የለም እያሉ ከሬሳዎቹ መካከል ፈጥነው ወጡ። ተራ ወታደሮች ከአካባቢው የመራቅ ፍላጎት ሲያሳዩ አዛዡ አልተስማማም። እያንዳንዱን ሬሳ በሳንጃ እየተወጋ መሞት አለመሞቱ እንዲያረጋግጥ በጥብቅ አዘዘ። በእርግጥም ሚካኤል መንደር የተባለው ወጣት ያ ሁሉ ጥይት ሲዘንብባቸው እሱ ሳይነካ ቀርቶ ነበር። ጥይቱ የታሰረበትን ገመድ በጣጠሰለት። የተተኮሱት ጥይቶች አንዳንዶቹን በተደጋጋሚ አግኝቷቸው ወንፊት አድርጓቸዋል። ሚካኤል ግን በዕድል በሬሳ ተሸፍኖ ቆየ። ፈታሾቹ ማጣራት ሲጀምሩ ሚካኤል ፍተሻ ላይ መሆናቸውን ከንግግራቸው ተረዳ። ይህም ለእርሱ ትልቅ ፈተና ሆነበት። በጓደኞቹ ፈርስና በደም ተጨማልቋል። ቢሆንም ከንግግራቸው ምን እያደረጉ እንዳለ ተረዳ። ከሳንጃ መወጋት ሊያመልጥ እንደማይችል ተረዳ እና ድምፅና እንቅስቃሴ ላለማሳየት ተጠንቅቆ ተዘጋጅቶ ጠበቃቸው። በሕይወት ለመትረፍ ያለው የመጨረሻ ዕድል ነበር። ጨክኖ ፈጸመው። ሳንጃው ተወርውሮ እጁን ሲወጋው ፊቱን እንደቀበረ ሬሳ መሰለ። ወታደሩ ሳንጃውን ነቀለና ወደ ሌላ ሬሳ ቀጠለ። ሚካኤል ምንም እንኳ የሳንጃውን ውግ ያለ ድምፅ ማስተናገድ ቢችልም ሕመሙና ደም መፍሰስ ተደማምረው ሩሁን እንዲስት አደረጉት። ከዛ በኋላ ምን እንደተካሄደ ሊያውቅ አልቻለም። ወታደሮቹ የሬሳ ፍተሻውን ሰርተው ካበቁ በኋላ ወደ መድካ ተመለሱ። መንደሪቱን ዳግም አሰሷት። ከሸሹበት ተመልሰው ጸሎት የሚያደርጉ ሴቶችን ሲያገኙ ያዟቸው። እናም ከቃጠሎ በተረፈ አንድ ጎጆ ውስጥ አስገቧቸው። መሐመድ ኑር አሊ የተባሉ ሽማግሌም በአካባቢው ነበሩ። ጎትተው ከሴቶች ጋር ጨመሯቸው። ቤቱ የአሊ ሁሴን ጁምዓ ነበረ። ከነ ቤተሰቡ ቤት ውስጥ ነበረ። ሁሉን አንድ ላይ ዘግተው እሳት ለቀቁባቸው። ወታደሮቹ ይህን ከፈጸሙ በኋላ ማድካን ለቀው በሰልፍ ወጡ። ከአዛዡ በቀር ሌሎች ወታደሮች የዘረፉትን ንብረት ተሸክመው ነበር። አዛዡ ግን ድርሻቸውን አስቀድመው በተመረጡት ዘጠኝ እስረኞች ስለላከ ሸክም አልነበረውም። ወታደሮቹ ማድካን ለቀው ወደ ሀልሃል አቅጣጫ ተጓዙ። ማድካ ጸጥ አለ። ፀሐይ ሲበረታ ሬሳዎች መሽተት አመጡ። አቦ ጅማ ሙሳ ትልቅ ሰው ናቸው። ሁለት እጃቸው ታስሮ በሬሳ ተሸፍነው ነበር። ጥይት አላገኛቸውም። በላያቸው ላይ ብዙ ሬሳ ስለነበር የፍተሻ ሳንጃም አላገኛቸውም። ዳሩ ግን የታሰሩበት ገመድ ከርክሮ እጃቸው ሊበጥሰው ምንም አልቀረውም። በሬሳ ተሸፍነው ረጅም ከቆዩ በኋላ መተንፈስ ያቅታቸው ጀመር። በፍተሻ ወቅት እጁን በሳንጃ የተወጋው ሚካኤል መንደር በበኩሉ ሩሁን ከሳተው ነቅቶ የእርዳታ ድምፅ አሰማ። በሳንጃ ከተወጋ እጁ ብዙ ደም ስለፈሰሰ አቅም አግኝቶ መነሳት ግን አልቻለም። ዑስማን መሐመድም አልሞተም ኖሯል። ድምፅ አሰማ። እሱ ግን የሚተርፍ አልነበረም። አንጀቱ ተዘርግፎ ይታይ ነበር። አቦይ ጁመ የሁለቱንም ድምፅ ሲሰሙ ኃይላቸውን አጠረቃቅመው ሬሳቸውን ከላያቸው ላይ ገፍተው ቁጭ ማለት ቻሉ። መነሳት ግን አልሆነላቸውም። የታሰሩበት ገመድ አላነቃንቅ አላቸው። ዓይናቸውን በቅጡ ከፍተው ሲያስተውሉ የሚያዩትን ማመን ተቸገሩ። በሬሳ መሃል ቁጭ ብለዋል። ቁጭ እንዳሉ ጥሪ አሰሙ። ኡይ ኡይ፣ ሰራዊቱ ሄዷል፣ አገር ተዘርፏል፣ ኡ ኡ ኡ አሉ። የአቦይ ጁማ ሙሳ የኡኡታ ጥሪ እንደተሰማ በየአቅጣጫው ተሸሽገው የነበሩ የማድካ ነዋሪዎች ከየተሸሸጉበት እየወጡ ለእርዳታ ገሰገሱ። ሐዘኑ በረታ። አንዳንዶች ራሳቸው ላይ አመድ እየነሰነሱ አለቀሱ። ቀጣዩ ተግባር ቀብር ነበረ። የሃይማኖት አባቶች በቀብሩ ጊዜ ተገቢውን ጸሎት አደረጉ። እያንዳንዱ ሬሳም ማን መሆኑ እየተለየ ቀብር ተፈጸመ። ሚካኤል መንደርን ለሕክምና ወደ ከረን ይዘውት የሄዱ ወጣቶች ሲመለሱ ለመገነዣ የሚሆን ጨርቅ ይዘው ተመለሱ። ከተገደሉት መካከልም ዘጠኝ የሚሆኑት ማንነታቸው አልታወቀም። ቢሆንም ለምልክት የለበሱትን ልብስ በማስቀረት ቀብሩ ተፈጸመ። በዛ የማድካ እልቂት 70 ሰዎች ተገድለው 20 መቁሰላቸው ታወቀ። ከሬሳዎቹ መካከል የተረፉት አቦይ ጅሜ ይህን ታሪክ ለመተረክ በቅተዋል።
የአጤ ኃይለ ሥላሴ ስርዓት ይህን ግድያና ቃጠሎ እንዲፈጽም ያደረገው የተጀመረው የነጻነት ትግል ለማኮላሸት፣ ህዝቡንም ተደናግጦ ታጋዮችን መደገፍ ያቆም ዘንድ ነበረ። ውጤቱ ግን ተገላብጦሽ ሆነ። አሳቃቂው ግድያ በተፈጸመ ማግስት ከጥቂት በላይ ወጣቶች ትግሉን ተቀላቀሉ። ፍካክና አበከር አባቶቻቸው በዚያ ቀን የተገደሉባቸው ነበሩ። በዛን ዕለት ትግሉን የተቀላቀሉ ሲሆን ከጦር ሰራዊት ጋር እየተዋጉ ተሰውተዋል። ሚካኤል መንደር ምንም እንኳ በሳንጃ ውግ እጁ ከአገልግሎት ውጭ ቢሆንም ወደ ትግሉ ገብቷል። ክፍሎም ሐሚድ፣ ወልዱ ናሺ፣ እድሪስ ዑመር ሳላ፣ መሐመድ እድሪስ አህመድ፣ መሐመድ አዲግ በዛኑ ቀን ከቀብር መልስ ወደ ትግል ሜዳ የሄዱ ወጣቶች ነበሩ። ክፍሉ ሲሰዋ አንዳንዶች የኤርትራን ነጻነት ለማየት በቅተዋል። በማዲካ ላይ አሰቃቂ ግፍ በተፈጸመበት ዕለት ወደ ትግል የሄደው ኡስማን ሱላይመን በድል አድራጊነት አስመራ ከገቡት አንዱ ለመሆን በቅቷል። በዚያ ቀን በተደረገው ግድያ ሐስባላ ሳላህ ናስረዲን በድንጋጤ የአእምሮ መቃወስ ደርሶበታል። ሬሳ እያገላበጠ ሲፈተሽ በጣም የሚወደው ወንድሙ አንጀቱ ተዘርግፎ በማግኘቱና በማየቱ ነበረ በድንጋጤ አእምሮውን የሳተው። ሙሉ ሕይወቱን ስለዚያች ክፉ ዕለት አንዳንዴም ግጥሞች እያዜመ ኖሯል። የዚህ መጽሐፍ ደራሲ ሐስበላን ለማየት ቤቱ በሄደ ጊዜም በእርጅና ምክንያት አይኑን ታውሮ ያችኑ አራት መስመር ያላትን ስንኝ ሲያንጎራጉር አግኝቷል። ሰኞና ማክሰኞ ሶስተኛ ረቡዕ የሸሸ አልቀረ ወይ የተደበቀ፣ ረቢ ሀጂ ያድርግላቸው በዕለተ ረቡዕ ማድካ ለተገደሉ። ተራኪዎቹ ሰኢድ ጁማ ፈኢድ፣ ኡስማን አቢብ በረሄ፣ ደራሪ ገብሩ ሐምዴ፣ ሁሴን ሐምዴ ገብሩ፣ አንባቢው ደሳለኝ አበራ። ከፊት ለፊት የድራር ገብሩ ሐምዴ በሁለቱ ግፎች የነበሩ ናቸው። ፎቶቸው ይታያል። የፎቶ የተወሰደው በ2017 እንደ አውሮፓውያን አቆጣጠር ነው። ክፍል 2 ይቀጥላል። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።